4 ቀናት ተቆጠሩ። ከሁለተኛ የዓለም ጦርነት ወዲህ በአውሮፓ ምድር ግዙፉ የተባለው ጦርነት ቀጥሏል። ሀያላኑ ሀገራት በሩሲያ ላይ አለን የሚሉትን የማዕቀብ ሰይፍ እየመዘዙ ቢሆንም የሀገሪቱን ጦር ሰበቃ ግን ሊያስቆሙ የተቻላቸው አይመስልም። ባለፉት ወራት ከዛም በቅርብ ሳምንታት የሞስኮ ዩክሬንን መውረር አይቀሬነት ሲተነብዩ የነበሩት አሜሪካ፣ ኔቶና የአውሮፓ ህብረት በትንበያቸው መጨረሻ ከሞስኮ ወደ ኬቭ አንዳች ጥይት ብትተኮስ እንደ ዋናተኛ ተወርውረው እንደሚገቡ አይነት ሲዝቱ ነበር። እናም በዚህ ብርቱ ክንድ የተማመነች የመሰለችው ዩክሬን ከሩሲያ ጋር ሲደረግ በነበረው ድርድር በሙሉ አቅሟ ስለመሳተፏ የሚጠራጠሩ አሉ። አሁን በግልጽ እንደሚታየው በፕሬዝደንት ዘለንስኪ እንደታመነውም 27ቱ ሀገራት በቃላቸው አልተገኙም። ዘለንስኪ በኔቶ መታቀፍን ከለላውንም እንደሚሹ በግልጽ ቢናገሩም ይሁንታን አልተቸራቸውም። በዚህ ሰዓት ዩክሬንን በማዕቀፍ ውስጥ መክተት ማለት የሩሲያን ወታደራዊ ዘመቻ ወደ ሌሎች የምስራቅ አውሮፓ ሀገራት የመጋበዝን ያክል አደጋ እንዳለው ያውቁታል። ኔቶም ሆነ ምዕራባውያን ከፑቲን ጋር ፊት ለፊት ሰይፍ መማዘዝን አይፈልጉትም። ከዚያ ይልቅ ማዕቀብ ላይ ማተኮርን፣ ኬቭንም በትልቁ ማስታጠቅን መርጠዋል። በእርግጥ እየዘነቡ ያሉ የማዕቀብ ስለቶች ሩሲያን ለመቁረጥ አቅም የላቸውም ለማለት አንደፍርም። ለአብነት ስዊፍት ከተባለው ዓለም አቀፉ የገንዘብ ማስተላለፊያ መንገድ መታገዷ በራሱ መዘዙ ብዙ ነው። በተለይ ከምዕራቡ ዓለም ጋር ቱጃሮቿ የሚያደርጉት ግብይትና የንግድ ግንኙነት የሚቃኘው በዚህ ስርዓት በኩል መሆኑ ምናልባትም ከግማሽ በላይ የሀገሪቱ ኩባንያዎች፣ የንግድ ተቋማት፣ የነዳጅ፣ የባንክና ሌሎችም ድርጅቶች ስዊፍትን ይጠቀማሉ። በዚህ መንገድ ዝርዝሮችን እያየን ብንሄድ የሞስኮ ኢኮኖሚ ቀለበት ውስጥ ለመግባቱ ማሳያዎችን ማንሳት እንችላለን። የሀገሪቱ የመገበያያ ገንዘብ ሩብል ከአሜሪካን ዶላር ጋር ሲነጻጸር በ30% የመግዛት አቅሙ ቀንሷል። ይህም በታሪክ ካጋጠመው ከፍተኛው ነው። በሩሲያ ብሔራዊ ባንክ ላይ የተጣለው ማዕቀብም በውጭ ባንኮች ያለውን ወደ 630 ቢሊዮን ዶላር የሚጠጋ ገንዘብ እንዳይንቀሳቀስ አግዶበታል። በእርግጥ የ1 ቢሊዮን 709 ሚሊዮን ዓመታዊ ጥቅል ምርት ያለው የሩሲያ ኢኮኖሚ ለጊዜውም ቢሆን መቋቋም የሚቸግረው አይመስልም። ከቤጂንግ ጋር ያለውን የንግድ ግንኙነት በሰፊው ማጠናከር ሌላው አማራጭ ነው። ጦርነቱ በተጀመረ ማግስት ከቻይናው ሺጂንፒንግ ጋር በስልክ ቆይታ ያደረጉት ፑቲን ሞስኮ ወደ ቤጂንግ የምትልከው የስንዴ ምርት መጠን እንዲጨምር ስለመስማማታቸው ፍንጮች ወጥተዋል። አሁን ባሉ ወቅታዊ ሂደቶች ሁኔታዎች በየደቂቃው ይቀያየራሉ። ሩሲያ ከኪየቭ ቀጥሎ ሁለተኛውን ግዙፍ የዩክሬን ከተማ ካርኪቭን ተቆጣጥራለች። ከሰሜን፣ ከምስራቅና ከደቡብ የሚደረገው ጥቃት የሩሲያ ጦር ሀገሪቱን በፍጥነት ለመቆጣጠር ያለውን ፍላጎት ያሳያል የሚሉት በማሳቹሴትስ ዩኒቨርሲቲ የሰላምና ደህንነት ጉዳዮች ተመራማሪው ጂም ዋልሽ ለምን የሚለውንም አያይዘው ሲመልሱ ፑቲን በዩክሬን ላይ ያላቸውን የጦር የበላይነት አሳይተው ወደ እርሳቸው የሚወግን መንግስት አቋቁመው ከዛ መውጣትን እንደሚሹ፣ ይህን ማድረጋቸው ደግሞ የተራዘመ ጦርነትን ማስቀረት፣ ዓለም አቀፋዊ ተጽዕኖንና የጦርነት ዋጋውንም ለመቀነስ ስለሚያግዛቸው ግስጋሴያቸው ከዚያ መጨረሻ ጋር የተሰናሰለ ነው ይላሉ። በ9 ዓመት የልጅነት ዕድሜያቸው የሩሲያ የስለላ ተቋምን ለመቀላቀል ወደ ቢሮ ብቻቸውን ሄደው ጠይቀው የነበሩት ፑቲን በእርሳቸው አይን የሶቪየት ህብረት መበታተን ውድቀት ነው። በአንድ ወቅት ደግሞ ዩክሬን የሩሲያ ማዕፀን ናት፣ ሁለቱ አንድ ህዝቦች በአንድ ላይ የሚኖሩበት ጊዜ ይመጣል ሲሉ ተደምጠዋል። አሁናዊ አካሄዳቸው ግን አጥብቀው የሚጠሉትን የኔቶን ስብስብ ወደ ድንበራቸው መጠጋት ሰብረው ለመውጣት ተጽዕኖ ውስጥም ለመክተት ነው የሚለው የቲአርቲ ዘገባ ምዕራባውያን በ1990 ኔቶ ወደ ምስራቅ አውሮፓ አንድ ስንዝር እንደማይስፋፋ ቃል ቢገባም አልተገበረውም። በአሁናዊ አካሄዱ ደግሞ የኔቶ አባል ያልሆነች ሀገር እጠብቃለሁ በሚል በባልካን ሀገራት ያሰፈረው ከ5000 የሚልቅ ጦር ሩሲያን እንቅልፍ የሚያስወስድ ጉዳይ እንዳልሆነ ያስቀምጣል። ፑቲን እንዲሆን ከሚሹት ከምዕራባውያን ጋር በጥልቅ የማይወዳጅ የዩክሬን አስተዳደርን ከመፍጠር ባለፈ የ30 አባል ሀገራቱ ኔቶ ከደጃቸው እንዲርቅ አጥብቀው ይፈልጋሉ። ይህ ብቻ አይደለም። ምክትል የውጭ ጉዳይ ሚኒስትሩ ሰርጌይ ሪያብኮቭ ኔቶ ወደ ቀደመ ይዞታው እንዲመለስ ዩክሬንን አባል ሀገር አድርጎ እንደማይቀበል አስገዳጅ ስምምነት እንዲፈርም እንሻለን ሲሉም ተሰምተዋል። በምዕራባውያን ዛቻና የማዕቀብ ናዳ ታጅሎ የዘለቀው ጦርነት አሁንም አላባራም። ጦርነቱ ከተጀመረ በኋላ ድርድሮች ሊከናወኑ እንደሆነ ትላንት የወጡ ዜናዎች ፍንጭ ሰጥተዋል። የሁለቱ ሀገራት ልዑካኖች በቤላሩስ ድንበር አቅራቢያ ተገናኝተው ለመምከር በተስማሙበት ቅጽበት ፑቲን የኒውክሌር መሳሪያዎች በተጠንቀቅ እንዲጠብቁ በቴሌቪዥን በተላለፈ መልእክት በይፋ ትዕዛዝ አስተላልፈዋል። የዩክሬን ፕሬዝደንት ቮልዳይመር ዜሌንስኪ በበኩላቸው በድርድሩ ላይ ጫና ለማሳደር ያለመ ነው ሲሉ ምልከታቸውን ገልጸዋል። የሁለቱ ወገኖች በእነርሱ ሰዓት አቆጣጠር ዛሬ ጠዋት ላይ የሚደረገው ድርድር ያለምንም ቅድመ ሁኔታ መከናወኑ መልካም ቢሆንም ነገር ግን ደግሞ እምብዛም ተስፋ የሚጣልበት አይደለም። የዩክሬኑ ፕሬዝደንት እንዳሉትም በድርድሩ ውጤት ተስፋ ባይኖረኝም እኔ ፕሬዝዳንት ይህንን ጦርነት በሰላም ለመቋጨት ጭላንጭል እድል እንኳን ካለ እርሱን ለማድረግ ዝግጁ መሆኔን ለሕዝቤ ለማሳየት የማደርገው ነው ብለዋል። የድርድሩ ጭብጥና የመወያያ ነጥቦች ይፋ ባይደረጉም ከክሬምሊን በኩል ሊቀርቡ የሚችሉ ነጥቦች ግን እምብዛም የተደበቁ አይደሉም። እርሱም የዜሌንስኪን እጅ መስጠትና ከስልጣን መውረድ ነው። ጉዳዩ ምን ያክል ሊሳካ ይችላል የሚለው ግን አጠያያቂ ነው። በሁኔታው ላይ የመከረው የመንግስታቱ ድርጅት የጸጥታው ምክር ቤት ጉዳዩን ወደ መሪዎቹ አስቸኳይ ጉባኤ ልኮታል። ከ1982 ወዲህ በወቅታዊ ሁኔታ ላይ ይሰበሰባል ተብሎ የሚጠበቀው ጠቅላላ ጉባኤው መፍትሄ የመሆኑ ነገር ግን አሁንም ጥያቄ ውስጥ ነው።